አይታወቅም። ሄድና እንማልደው አሉ። ወዲያው ያሉ ጳጳሳቶች ወዲያው መጽሐፉን ይዘው ይቅር በለን አሉ። በእጆች ላይ የሚወርደውን ብርሃን አታይም አሉ። ሃይማኖቱን መለሰ፣ ይቅር አላቸው። ከዚያ በኋላ ምን አሉ? እንግዲህ የኢትዮጵያ ሰዎች ተረዳ። አሁን ጀምረን የኢትዮጵያን ሰዎች እናክብራቸው ብሎ እዚያ ላይ የኢትዮጵያ ሰዎች ክብር ተሰጣቸው። በዚያ በጥቁ እና አጠረ ቀጠላይ ይህን ክብር ደግሞ አመጣችሁ በክብር ላይ ክብር እያጨመራችሁ በጸጋውም ጸጋ በክብሩ ይጨምርላችሁ። ተባረኩ። እኛ ምንድን ነን? እኛም እግዚአብሔርን ለማመስገን እናንተም በረከት ለመቀበል አገናኘን። የክብር ባለቤት እግዚአብሔር ነው። እኛ ቆሻሻ እናንተ ይህንን ያመጣችሁ እንዴት ነው? በረከት እንቀበል ብላችሁ ነው። አሁንም የእግዚአብሔር በረከት ሰጪ ነው። በረከቱ ይደርባችሁ፣ በረከቱ ይደርባችሁ። ተባረኩ። ያቆይልን እግዚአብሔር። እንዲያው ወልዳችሁም ከጤናችሁም ከሀብታችሁም ከእድሜያችሁ ጋር አብራችሁ የምትቆዩ አድርግልን። ኋላም የማታልፈውን የማትዳብሰውን ሕይወት ጸጋ መንግሥተ ሰማያት ያወርሳችሁ። ያቆይልን። ላመጣችሁ ክብሩን ጸጋውን የአባቶቻችሁ የእናቶቻችሁ አምላክ ይጠብቅልን። አሁንም ደግሞ በችግር ላይ ያለንባት ልጆቹ አንገታቸውን ደፍተው ወጣቱ ኢትዮጵያ እንዲያው ለኢትዮጵያ ሰላምን ሰጥቶ ኢትዮጵያም ልጆቿ ዶሮ በክንፏ እቅፍ አድርጋ ልጆቿ እንደምታሳድግ እንዲያው የኢትዮጵያ ልጆቿም አዝነዋል፣ አንገታቸውን ደፍተዋል። ኢትዮጵያን ሰላም አድርጋ ልጆቿ እንዲያድጉ ያድርግልን። ዛሬ በዓለም ላይ ወጣቱ እናገኛለን ያለ ምን ሁሉም እንዲህ ተማሙ ሰላም አድርጎ ለኢትዮጵያ ሰላም አይተን ፈጣሪያችን ተመስገን ብለን የራቀውም ሁሉ አንድ ሆኖ አየሁ እንደዚህ ብለን ነው እንጂ ተካወረሞ ሁሉም የተባለው እኛ ለማወቅ ነው። አንድ ነን፣ ወገን ነን። ምንም የለም። እንደው ለዚህ ሰላም ሰጥቶ አንድ እንደው በአንድ የምንበላ በአንድ የምንጠጣ አንድ ኢትዮጵያ የምንጠራባት በአንድ ተዋህዶ ሃይማኖታችን እንድንጠራባት ለኢትዮጵያ ሰላም ይስጥልን።
አሜን።
አቡነ ዘበሰማያት። የእነ አብርሃምን በረከት ያድላችሁ። አብርሃምም መልከ ጼዴቅ አለ አመጣ። አብርሃም አለ ይህንን ያመጣኸውን አምሃ እስከ ዘላለም ድረስ ስምህ ሲጠራበት በረከት ስታገኝበት ነው ብሎ ባርኮታል። አሁንም መልከ ጼዴቅ አብርሃምን እንደባረከው እግዚአብሔር የሁላችን አምላክ እናንተን ይባርካችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ የሁላችሁ ተባርኳል።
እግዚአብሔር ይመስገን። እንዴት ነህ? ደህና ነህ? እንዴት ነህ?
ደህና ውለዋል።
እግዚአብሔር ይመስገን።
እግዚአብሔር
ልንመጣ ነው።